የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ።
ማን ነው ስምሽ?
ዛሃራ ሰኢድ።
ዛሃራ ሰኢድ።
ሰኢድ።
ስምሽ ደስ ይላል። እንኳን ደህና መጣሽ።
እንኳን ደህና ቆየች።
እንዴት መጣሽ? መልካም ወጣት።
ጓደኛዬ ናት፣ እህቴ በላት ይዛኝ የመጣችው። ያላሰብኩበት መንገድ ነው ያመጣችኝ። እሷ ፕሮግራሙን ልትካፈል ለመምጣት አስባ ነበርና ከዛ እኔ መሄድ ነበረ ምናምን አልኳት፣ ቁጭ ብለን አብረን። ከዛ ሳላስበው ወስዳኝ ከፈለችልኝ ምናምን ይዛኝ መጣች።
እሺ፣ ለምን መጣሽ ወደፊት ለፊት?
ይቅርታ ለመጠየቅ ነው።
ማንን?
እናቴ።
ለምን?
በጣም ስላስከፋኋት።
ምን አረግሽ?
በሱስ ዓለም ውስጥ እናቴን በጣም ጎድቻታለሁ እና አላውቀውም። በጣም አሰቃይቻታለሁ። ብቻዋን ያሳደገችኝ። ከአባቴ ጋር ከተለያየች 15 ዓመቷ ነው። አባታችን ሙስሊም ነው፣ እናታችን ደግሞ ክርስቲያን ናት። እና በጣም አሰቃይቻታለሁ። እኔ ነኝ በቃ ቤት ውስጥ ማስቸግረው እኔ ነኝ።
ሌላ ልጅ አለ?
አሉ፣ አምስት ናቸው፣ ግን ሁለቱ ውጪ ናቸው፣ ወንዶች ናቸው። እዚህ ደግሞ ሶስት ሴቶች አለን። ሁለቱም አንዷ የኔ ታናሽ ናት፣ አንዷ የኔ ታላቅ ናት። ግን እኔ በጣም አስቸግራለሁ ቤት ውስጥ።
ትጠጫለሽ?
ጠጣለሁ፣ ቅማለሁ፣ አጭሳለሁ።
ስንት ዓመት?
ቢያንስ ወደ 8 ዓመት ምናምን አጭሻለሁ፣ ቅሜያለሁ። ትምህርቴንም ከስምንተኛ ክፍል ነው ያቆምኩት። አልማርም ብዬ ነው ያቆምኩት።
አልፈልግም ብለሽ?
አልፈልግም ብዬ፣ አልማርም ብዬ ነው ያቆምኩት።
ብሩ ኬት ይመጣል?
በቃ ኬትም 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 ይመጣል። የሚጋብዝም ሰው ሞልቷል፣ ሱስ ሞልቷል።
ስንት ቀን ትቅሚያለሽ በሳምንት?
ሁል ቀን።
መጠጡስ?
ሁሌ ከቃምኩ ሁሌ እጠጣለሁ፣ ሁሌ አጭሳለሁ። ጠዋት ተነስቼ ከምግብ በፊት ሲጋራ ማግኘት ነው የምፈልገው፣ ማጨስ ነው የምፈልገው።
ትላንት እኮ ስጸልይ እዚህ ጋር ታውቀሻል ከአጋንንት ስርዓት ነፃ እንደወጣሽ?
ከተነሳ በኋላ የሆነ ውስጤ የሆነ አይነት ስሜት ተሰምቶኛል። እግሬ ሁሉ በቃ ተንቀጠቀጠ፣ መራመድ አልቻልኩም። እና የሆነ ነገር እንደሆንኩኝ ገብቶኛል።
ድግምት መንፈስ፣ የድግምት መንፈስ፣ የድግምት መንፈስ፣ ቶሎ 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 ውጣ ውጣ ሂድ። አይዞሽ። አመመሽ እንዴ? እ? ከፋሽ ከፋሽ? እ? አይዞሽ አይዞሽ፣ ጌታ ይወድሻል። እሺ፣ ማልቀስ የለም። ጌታ ጋር መጥቶ እንባ ይታበሳል እንጂ። አሚን ነው። አይዞሽ።
የምፈልገው በጣም አስከፍቻታለሁ እና በጣም ስጠጣ ደግሞ ማረገውን አላቅም፣ መሆነውን አላቅም።
ሳስተምር ምን ተረዳሽ?
አላማ የለኝም ነበረ በቃ ምንም ምንም እና የተጎዳ ጭንቅላት እንዳለኝ ገብቶኛል። የኔ በሲጋራ ሱስ የተጎዳው ጭንቅላት የኔ ነው።
የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ አጠገብ። የራቀ ሰፈሬን ጠንክሮ የታጠረ አጥሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተቀምጦ ቆየኝ ከጉድጓዱ።
እና በጣም እጠጣለሁ እና መጠጥ ስጠጣ ማድረገውን አላቅም፣ መሆነውን አላቅም እና ራሴንም የማይሆን ቦታ ውስጥም ላገኘው እችላለሁ። በቃ ስጠጣ ማድረገውን አላቅም፣ መሆነውን አላቅም።
አይዞሽ፣ ጌታ ይወድሻል።
ለራሴው ነገረኝ የራሴን ሚስጥር፣ የሚጠጣ ውሃ በኔ ዘንድ ፍለጋ።
ማለት ምርጫ ያልከው ምርጫ ምርጫ አሳጥቶ ከሰው በታች አድርጎ እንዲህ እንድትንከራተት ካደረገሽ ቄንጥ አይደለም፣ ዘመናዊነት አይደለም፣ እውቀት አይደለም፣ እብደት ነው፣ እብደት ነው። እና በእርግጥ በአጋንንት ተጽዕኖ ስር ስትሆን ደግሞ ሱሱ ከዛ አጋንንት አንድ ላይ ሲደመር ደግሞ ምን እንደሚሆን አስበው።
እሺ።
እና የ5 ዓመት ልጅ አለችኝ። አላቅም ብቻ ጠጥቼ ነው፣ የልጅ አባት አለ፣ ግን ጠጥቼ ነው፣ በምን መንገድ ከእሱ ጋር እንደተገናኘሁ አላቅም። ግን የ5 ዓመት ልጅ አለችኝ።
ማለት የፍቅር ግንኙነትም የላችሁም?
የለንም። በቃ እንደ አጋጣሚ ነው። በቃ ልጄ ናት ያገናኘችን እኔ እና እሱን።
በቃ።
በቃ።
ከእሱም በፊት ከዛም በኋላ ምንም?
በቃ ምንም ነገር የለም።
አብራሽ ነች ልጅሽ አለች?
አዎ፣ እናቴ ጋር ነው ትቻት የመጣሁት። ልጄንም
ምን ትላለች እንደዛ ስትሰክሪ ምናምን ስታይ ልጅሽ?
በቃ ሲያመኝ ሁሉ ማስታጠቢያ ውሃ ትሰጠኛለች። እማዬ አይዞሽ፣ አሜን አሜን አለሽ፣ አይዞሽ እንዲህ ነው የምትለኝ ሁል ጊዜ።
ቤተ ዘመድ ይስማ ጓደኛ ጎረቤት፣ ላፍታም አልዘገይ ሳልነግሪን እውነት ጉዴን ለነገረ።
በጣም ልጄንም በጣም ነው የጎዳኋት። እኔ ለራሴ ለሱሴ ስል ልጄን ማስርብበት ቀን አለ፣ ማላረግላት ቀን አለ።
ሳታረጊላት ይርባታል።
አዎ፣ በቃ እኔ ለራሴ ሱሴን ስለማስቀድም ብትበላም ባትበላም ምንም እንትን አልልም።
ቢሆንማ ሌላው ዛሬም ባይኔ ባላየው፣ እንኳንም አገኘኝ አንተ ወዳጄ፣ እንኳንም ገድመኸኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው፣ ቢሆንማ ሌላው ዛሬም ባይኔ ባላየው።
ልጄ በጣም ወድሻለሁ። ከዚህ በኋላ መልካም እናት ነው መሆንልሽ። ለእናቴም መልካም ልጅ ነው መሆንልሽ። እናቴ ወዳችኋለሁ በጣም።
የት ሰፈር የምትኖሪው? መብራት ኃይል። እኛ ሰፈር ቀጥ ብለሽ ሐሙስ ሐሙስ ትማሪያለሽ።
አዎ።
መብራት ኃይል በእግርሽ ሁሉ ነው የምትመጪው። Walk እያረግሽ ዩኒቲን ወርደሽ፣ እሺ፣ አንደኛ ነው የምትሆኚው። የዛሬ ዓመት ሌላዋ አንደኛ ከምትሆነዋ ሴት አንዱ አንቺ ነሽ። አንድ ነገር እነግርሻለሁ። መጽሐፍ ቅዱስ ሰው ይወድቃል ግን ይነሳል ይላል አይደል? ይስታል ደግሞ ይመለሳል አይደል? ወድቀሻል ማለት በቃ ከዚህ በኋላ ውድቅ ነሽ ማለት አይደለም። ሞኝ ነበርሽ ማለት አይደለም። ወድሻለሁ። አንደኛ ነው የምትሆኚው አንቺ። ቻው።
ዛሬም ባይኔ ባላየው አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። አይናፍቀኝም አገሩ ያጨለማ ያሩሩ፣ ነፃ አውጥቶኛል ጌታዬ በነፃነት ልኖር እፎይ ብዬ። እገዛለታለሁ በደስታ፣ አሸንፎኛል ይሄ ጌታ።